ሰላም አለይኩም ረህመቱላሂ ወበረካቱ። ሰላም ውዶቼ፣ ሰላማችሁ በያላችሁበት ይብዛልኝ። መልካም የረመዳን ወር እንዲሆንላችሁ እመኛለሁ። አላህ ሰርቶበት በስነ ጾሙ ከተጠቀመበት ጀግና ባሪያ ያድርገን። ሀገራችንም አላህ ሰላም፣ እዝነት፣ መተሳሰብና አንድነት፣ ፍቅር እንዲሰጠን እመኛለሁ። ሳስበው በጣም የሚያሳዝነኝን እውነታ ሰው ትልቅ ነገርን ሰርቶ አያልፍም። እያንዳንዳቸውን ህይወታችን ውስጥ ጥቂት ቦታ የምንሰጣቸውን ነገር ውስጥ ሳይቀር የህይወታችንን ጣዕም ማጣትን ይኖርብናል። እስካሁን ንግግሩን ሳስበው በህይወቴ ሁሉ ካሰብኳቸውን ፌስቡክ፣ ሌሎችም ተመሳሳይ ጽሁፎች ልዩ ስሜት ይሰጠኛል። መካከለኛ ኢኮኖሚ ካላቸው ቤተሰቦች የመጡ ንግግር ለማየት በተስፋ የምንጠብቃቸው ብሩህ አእምሮ ያላቸው ሰዎች ነን ብዬ አስብ ነበረ። በትምህርት ዓለም እንኳን ሳሉ ማጥናት በጣም ቢከብዱኝ መጨረሻ ሰዓት አጥንቼ ምርጥ ውጤት አስመዘግባለሁ ወይ አስመዘግብ ነበር። ከበድ የሚለውን የገንዘብ እጥረትም ባላስተናግድም የተጠነቀቅኩትን ኑሮ ለመኖር እድሉን አላገኘሁትም። ገና ልጅ እያለሁን ወዲያው የሆነ ኑሮ እንዲኖረኝም እመኛለሁ ነበር። ግን እያደግኩ ነገሮችን ከግራና ከቀኝ እያየሁ ስመጣ የራሴን የምለውን አይነት ሙድ መፍጠር አለብኝ ደግሞም ተረዳሁኝ። ይህን ባህሪን እያዳበርኩት ስመጣ ማንኛውም አይነት ውድ ወይም ልገዛ የማይችለው ነገር ስፈልግ አንድ ነገርም አልቀረኝም ብዬ ለራሴን አስተናገድኩ። አንድ ቀን ማግኘቴን አይቀርም፣ አንድ ቀንም እገዛዋለሁ፣ አንድ ቀንም የኔ ይሆናል የሚል እያሰብኩኝ በራሴን መተማመንና መናገር ማሰቤን ገፋሁበት። አንድ መጽሐፍ ላይ እንዳነበብኩት የወደፊት ህይወቴን ምንም እንደሚሆን ሁሌም ማየት እና ሎተሪ ደርሶኛል እንደማለትም ነው። ሁሌም ስለ ነገ እያሰብኩኝ እንዴት ሊሆን እንደሚችል ለአእምሮዬ ውስጥ እያሰላሰልኩኝ ስትኖር ግን አንድም ቀን ነገም ለማስተካከል ወይም ለማሳካት የሚለውን የማትረሳ ከሆነ ህልምህን ዛሬ ለማጥናት የምታደርገውን ባዶ ቅዠትም ይሆንብሃል። በትምህርቴም የምፈልገውም ደረጃ ከደረስኩ ያሰብኩትን ሁሉ።